Ethiopic Link. Ethiopic Link.
አድማጮቻችን ተመልሰናል። ኢትዮፒካ ሊንክ የኢትዮጵያ ምሽት ፕሮግራማችንን እያደመጣችሁ ነው ያላችሁት። ዮኒ።
አዎ፣ እንቀጥላለን። የውስጥ አዋቂ ወሬዎቻችንን እናንሳና ከዛ በኋላ ወደ ሌሎቹ ደግሞ የያዝናቸው ነገሮች እንግባ።
ይቻላል።
አንደኛው ጉዳይ ነገ ይደረጋል ተብሎ ስለነበረው የሙዚቃ የኪነ ጥበብ ዝግጅት ነው።
ኮንሰርት ነው። ዲጂታል ኮንሰርት ይሉታል።
በኢንተርኔት ሊደረግ የነበረ ነው። ባለፈው ልክ የዛሬ ሳምንት ነበረ በተመሳሳይ ሁኔታ እነዚህንም የእኛ ሀገሮቹን ማዘጋጆች ያነሳሳቸው የሙዚቃ ዝግጅት የተደረገው በመላው ዓለም በሌዲ ጋጋ አዘጋጅነት የዓለም ጤና ድርጅትም ድጋፍ አድርጎ ገቢ ማሰባሰቢያ ዝግጅት ተከናውኖ ነበር። በጣም ብዙ ገንዘብ ነበር የተገኘው። ዓለም ከ120 ሚሊዮን ዶላር በላይ
ወደ 127 ሚሊዮን ዶላር ነበር የተሰበሰበው።
ነበር የተሰበሰበው። የ8 ሰዓት የፈጀ ኮንሰርት ነበረ።
ከፋፈለ። አዎ።
በኢንተርኔት አሉ የተባሉ የዓለማችን ትልቅ አርቲስቶች እንደዛ አድርገዋል። በየቤታቸው ሆነው መልእክቶችን ያስተላልፈዋል፣ ሙዚቃ ተጫውተዋል፣ የመሳሰለው ነገር።
አዎ።
አሁን ደግሞ በቅርብ ከ2 ሳምንት በኋላ የኮሜዲ ዝግጅትም ነገ ይኖራል ተብሏል።
አዎ።
ትልልቆቹ እነ ኤዲ መርፊ፣ እነ አዳም ሳንድለር፣ እነ ኬቪን ሃርት፣ እነ ክሪስ ሮክ፣ እነ ቲፋኒ ሀዲሽ ምናምን ያሉበት፣ ብዙ አርቲስቶች ያሉበት፣ ተመሳሳይ ሁሉም በየቤቱ ሆኖ የሚያስተላልፈው ኮንሰርት ማለት ነው፣ የኮሜዲ ዝግጅት ነው።
አዎ።
ልክ በተመሳሳይ ሁኔታ ደግሞ እኛም ያምረናል እንደዚህ አይነት ነገር ቤታችን ውስጥ ቁጭ ስንል አይደለም። እንደዛ በሚል ታስቦ ነው ኢብሮ ፕሮሞሽን እና ኢቨንትስ ከምነው ሸዋ ኢንተርቴንመንት ጋር በመተባበር ይህንን ዝግጅት ያዘጋጀው። ነገ በዳግማዊ ትንሣኤ ዕለት 12 ሰዓት ላይ ሊደረግ ነበር ታስቦ የነበረው። ሆኖም ግን ከታቀደው በላይ በጣም በርካታ አርቲስቶች ለመሳተፍ ፍላጎታቸውን አሳይተዋል። በተጨማሪም ደግሞ ሊተላለፍ ታስቦ የነበረው በኢንስታግራም፣ በፌስቡክ፣ በዩቲዩብ እና በመሳሰሉ social media ዎች ነበረ። ግን ይሄ social media ውን ማግኘት የሚችል፣ ኢንተርኔት ማግኘት የሚችል ብቻ ነው ሊያዩ የሚችለው። ስለዚህ በቴሌቪዥን ቢተላለፍ ጥሩ ነው የሚል ሀሳብ ስለተነሳና ከቴሌቪዥን ጣቢያዎችን ፍላጎት ስለታየ በዛ ምክንያት ያንንም ለማመቻቸት በሚል ነው ለአንድ ሳምንት እንዲገፋ የተደረገው። ስለዚህ በቀጣይ ሳምንት የነገ ሳምንት ከምሽቱ 12 ሰዓት ላይ ይደረጋል።
በጣም ደስ ይላል።
እንግዲህ ዝግጅቱ ላይ ከ50 በላይ አርቲስቶች ይኖራሉ። ድምፃውያን፣ ኮሜዲያን እና በሌሎችም እንደዚህ የኪነ ጥበብ ሙያ ላይ አዎ ያሉ ሰዎች ይኖራሉ።
ተጽዕኖ የሚፈጥሩ አዎ።
ሙዚቃ ብቻ አይደለም የሚኖረው፣ የቀልድ ዝግጅቶች ብቻ አይደሉም የሚኖሩት፣ መልእክቶችም ይኖራሉ። የሕክምና ባለሙያዎች የሚሰጧቸው መልእክቶች ይኖራሉ። በህመሙ ያለፉ ሰዎች የሚናገሯቸው ነገሮች ይኖራሉ። ስለዚህ ለዚህ ሁሉ ቅድመ ዝግጅት ተደርጓል። እንዴት ነው የሚሆነው? አርቲስቶቹ ሙከራ እየተደረገ ነው ከሁሉም ከሚሳተፉ አርቲስቶች ጋር የተሻለ የኢንተርኔት connection ያስፈልጋል። እዛ ቦታ ላይ ባሉበት ቦታ ሆነው ቤታቸው ሆነው app ይኖራል፣ ያንን የሚያስተላልፉበት ማለት ነው። ስለዚህ እንደዛ አድርገው ወደ ተቀባዩ ይልካሉ። ከዛ ከማዕከሉ ደግሞ ለዓለም እንዲሰራጭ ይደረጋል። እንደሱ አይነት አሰራር እንደሚኖረው። ስለዚህ ሁሉም በቀጥታ ነው የሚሆነው ማለት ነው። እና ቅደም ተከተልም ተዘጋጅቶላቸዋል። ኢትዮጵያ ካሉ አርቲስቶች ይጀመርና 12 ሰዓት ላይ ከዛ በኋላ ወደ አሜሪካ ከዛ ደግሞ ወደ አውሮፓ እንዲሄድ ነው ፕሮግራሙ የታሰበው። ከ4 ሰዓት እስከ 5 ሰዓት ድረስ አጠቃላይ ሊፈጅ ይችላል ተብሎ ይገመታል። ከአዲስ ሚዲያ ኔትወርክ ጋር፣ ከቴሌቪዥኑ ጋር፣ ከአዲስ ቲቪ ጋር ስምምነት ላይ ደርሰናል፣ ተፈራርመናል ብለዋል አዘጋጆቹ። ስለዚህ በቴሌቪዥን በአዲስ ሚዲያ ኔትወርክ ይተላለፋል። በሌሎች ሁለት ተጨማሪ የቴሌቪዥን ጣቢያዎችም ሊተላለፍ እንደሚችል ተናግረዋል። በቀጣይ ቀናት የሚታወቅ ነው። ከአዲስ ሚዲያ ኔትወርክ ጋር ግን ሙከራ ተደርጓል ተብሏል። ያንን ቀጥታ ስርጭቱ እንዴት ተደርጎ መስተላለፍ እንደሚችል ቴክኒካዊ ሙከራዎች ዛሬ ተደርገው ስኬታማ ሆኗል ተብሏል።
እሺ።
ስለዚህ የሚቀጥለው ሳምንት ይሄ ዝግጅት ይኖራል ማለት ነው። ልክ እንደ ውጮቹ የገቢ ማሰባሰቢያ ዝግጅት ነገርም ይኖረዋል፣ ገቢ እንዲገኝበት። ይህን ደግሞ ከአዲስ አበባ መስተዳድር ጋር በመሆን የሚሰራ ነው። የ GoFundMe account ተከፍቷል። በዛ መሰረት ዓለም ላይ ሁሉ ያሉ ሰዎች ድጋፍ እንዲያደርጉ ገቢው ደግሞ ጉዳት ለሚያጋጥማቸው እርዳታ ለሚፈልጉ ሰዎች እንዲውል ይደረጋል ተብሏል በመስተዳድሩ በኩል። ስለዚህ የነገ ሳምንት በ12 ሰዓት በአዲስ ሚዲያ ኔትወርክ እንዲሁም በኢንተርኔት በምነው ሸዋ ገጽ በተለያዩ ደግሞ social media ዎች ይህንን ኮንሰርት ትከታተላላችሁ ብለዋል። አሉ የተባሉ አንጋፋ ወጣት የሀገራችን ድምፃውያን የቀረ የለም፣ በጣም ብዙ ናቸው።
ያጓጓል በጣም።
አዎ፣ እነሱ ሁሉ ይኖራሉ ብለዋል። አቶ ኢብራሂም ከድር የኢብሮ ፕሮሞሽንና ኢቨንትስ ባለቤት ናቸው። ስለዚህ የሚቀጥለው ሳምንት እንጠብቃለን ይህን ኮንሰርት።
አዎ በጣም። ከዚሁ ጋር ተያይዘው ባለፈው የተደረገው ዓለም ላይ የተደረገው ኮንሰርት ላይ አልበምን ኖሮታል እኮ።
አልበም አወጡ።
ወደ 79 የሚሆኑ ዘፈኖች፣ ሙዚቃዎች በጣም ይሄም አሁንም ከገቢ ማሰባሰቢያው ጋር ይያያዛልና አሁንም እነሱም ሊያስቡበት ይችላሉ።
ገቢ ለማሰባሰብ
ደግሞ ሀሳቡን ራሱ ያሳደጉት ነበሩ። ማለት ቤት ውስጥ ቁጭ ማለት ሲባል ቤት ውስጥ ቁጭ ብሎ ብቻ keyboard እየተጫወቱ መዝፈን ብቻ አይደለም። አሁን ለምሳሌ እሱ ኮንሰርቱ ላይ ጄኒፈር ሎፔዝ የ garden አላት እና እዛ ላይ መብራት ተቀጣጥሏል፣ mic አድርጋለች። በቃ ይሄ perform እንደምታደርግ ቤት ውስጥ እንዳለች feel አታደርገውም። የተለያዩ አንዳንዶቹ መኝታ ቤታቸው ውስጥ፣ አንዳንዶቹ ደግሞ የሙዚቃ ስቱዲዮቻቸው ውስጥ ሆነው አንደኛው ሙዚቃ እየተጫወተ፣ ለምሳሌ አሁን ጆ ሌጀንድ እና ሳም ስሚዝ፣ ሳም ስሚዝ እየዘፈነ ጆ ሌጀንድ keyboard እየተጫወተ እንደዚህ አይነት ነገሮች ነበር ሲያሳዩ የተለያዩ ቦታዎች ላይም ሆነ ማለት ነው።
የተለያየ ቦታ ሆኖ ማለት
ይሄ ቤት ሲባል ቤት ውስጥ ዝም ብለህ ቁጭ ብለህ ሳይሆን የሆኑ ነገሮችን መፍጠር ይቻላል።
ይህ እንግዲህ ለአርቲስቶቹ የሚሰጥ የቤት ስራ ነው።
አዎ አዎ፣ አሪፍ አሪፍ ነገሮችን።
እነሱ ናቸው ይሄን የሚያደርጉት።
ሁለተኛ ደግሞ እንዳልነውም 8 ሰዓት ነበረ ፕሮግራም የታቀደው።
የፈጀው
ፕሮግራሙም ያለቀው 8 ሰዓት ከሆነ ደቂቃ ነው። የተንዛዛ አልነበረም። ሁሉም ስክት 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 ማለት no በዛ ደረጃ ሳይሆን አትደም ከታሰበው ካለፈው ውጪ አልሄድም።
እንዴ 8 ሰዓት ሙሉ አልተንዛዛም? እሺ አልሄድም፣ ከእንትኑ አላለፈም። እሺ
ኮንሰርትም ሲባል እኮ እንደዛ ነው እኮ የምንቆየው፣ 8 ሰዓት ምናምን እንቆያለን እኮ አይደለ?
በሰዓቱ ያ በደንብ አዎ የተቀናጀ ነበረ።
የተለያዩ ዘፈን ብቻ አይደለም፣ በቃ የሚነሱ ነገሮች ነበሩ። ቁም ነገርም አለው፣ መዝናኛም አለው። እንደዚህ እንደዚህ አይነት ነገሮች ስላሉበት ማለት ነው። እና እንጠብቃለን አሁንም።
በነገራችን ላይ ክፍል ሁለትም ሊኖረው ይችላል ተብሏል። ቀጣይ ክፍል ከዚህ በኋላም ሌሎች ያልተሳተፉ አርቲስቶች ማለት ነው።
አዎ እንደሚሆነው ሁኔታ ታይቶ በጣም አሪፍ። እሺ
የዩቱቡን ጉዳይ እናነሳለን። ከዛ ደግሞ አንጋፋው አርቲስት በወቅቱ ጉዳይ ምክንያት ችግር ውስጥ ወድቄያለሁ ብሏል። ችግር ውስጥ የገባው አርቲስት ማነው? አርቲስቱ የገባበት ችግር ምንድን ነው? ይሄንንም እናነሳለን። የሆነ ነገር አንሺና ወደ ሁለተኛ ወሬ መግባት እንችላለን። በዚሁ
እሺ እሺ። አንድ የ99 ዓመት የሆኑ ሰው እናንሳ።
እሺ፣
በ Guinness World Record ላይ የተመዘገቡ ማለት ናቸው።
እሺ፣
ሰዎች በጣም በተለያየ መንገድ ገንዘብ ያሰባስባሉ። አንደኛው እኚህ ሰው ያደረጉት ይሄ charity walk የሚባል አለ።
እሺ፣
እርዳታን በቃ ከተለያዩ ቦታዎች ላይ ገንዘብ የሚያሰባስቡበት ማለት ነው። እና በእንግሊዝ የሚኖሩ ሰው ናቸው። የሕክምና ሰራተኞችን ለመደገፍ ለመርዳት ወደ 1,000 ዩሮ የሚሆን ገንዘብ ለማሰባሰብ ነበር ያቀዱት ማለት ነው። በሆነ ጊዜያት ውስጥ በጣም በፈጠነ ሁኔታ ያ ገንዘብ ደረሳቸው ማለት ነው።
እሺ፣
1,000 ዩሮ ነበር ያሰቡት፣ 1,000 ዩሮ ደረሰ። ከዛ ቀጠሉበት ቀጥለውበት ቀጥለውበት 40 ዓመት ቀጠለ ይሄ charity ጉዞ ማለት ነው።
እሺ፣
ሰው ከሰዎች ከእያንዳንዱ ሰዎች እያሰባሰቡ አሁን ሪከርድ የሰበሩት 28 ሚሊዮን ዩሮ ነው ያሰባሰቡት ለእርዳታ።
ይሄ በጣም ብዙ ነው።
በጣም በጣም ትልቅ ነው። ከዚህ በፊትም የተያዘ ነበረ። በእርግጥ እንደዚህ ባይሆንም አንድ የካናዳ ሰው ወደ 5.4 ሚሊዮን ዶላር የሚሆን ገንዘብ አሰባስቦ ነበር። የእሳቸው ግን በጣም ረዥም ነው። 28 ሚሊዮን ፓውንድ ማለት በጣም ብዙ ነው።
አዎ
በጣም ብዙ ጊዜያቸውን ሰርተዋል። እቅዳቸው የነበረው 100 ዓመት ሳይሞላቸው ካሰቡት ገንዘብ በላይ ነው የሆነላቸው፣ ሰዎችም እየሰበሰቡ ማለት ነው። እና እኚህ ሰው በጣም ብዙ ይሄ የ charity walk በማድረግ፣ ጉዞ በማድረግ፣ የእርዳታ ጉዞ በማድረግ ይህን ሁሉ ገንዘብ አሰባሰቡ ማለት ነው።
የሚገርም ነው።
40 ዓመት ግን ቀላል አይደለም።
ብዙ ነው።
አዎ
ገንዘቡም ብዙ ነው፣ ጊዜውም።
በጣም።
6268 ለፍቅር አጋር የፕሮግራማችን ስፖንሰር ነው። ለፍቅር ጓደኛ ለማግኘት እንግዲህ 6268 ላይ OK ብላችሁ ተመዝገቡ። ከዛ መመሪያውን ተከትላችሁ የፍቅር አጋር ማግኘት ትችላላችሁ። 6268 ሚስጥራችሁንም ይጠብቃል። የሚጠይቃን ነገር አለ። ጾታ፣ እድሜ፣ የመኖሪያ አካባቢ፣ የጤና፣ የኑሮ ሁኔታ የመሳሰለውን የተቃራኒ ጾታ መስፈርቶችን ይጠይቅና በዛ መሰረት አመሳስሎ ከተቃራኒ ጾታ ጋር ያገናኘናል። ስለዚህ OK ብላችሁ ላኩ 6268 ላይ። ራይድ ደግሞ የፕሮግራማችን ሌላው ስፖንሰር ነው። የራይድ Passenger ET የሞባይል application ኑን መጠቀም ትችላላችሁ። ካልጫናችሁት አሁኑኑ ጫኑት። ራይድ Passenger ET ወይም ደግሞ 8294 መደወልም ይቻላል ራይድን ለማግኘት።
Ethiopic calling. Ethiopic calling.